አሰላሙ አለይኩም ረሕመቱላሂ ወበረካቱ። እህትና ወንድሞች፣ ምን እንደምሰሩ፣ ምን እንደምታደርጉ እናንተና አንድ አላህ ስብሓነሁ ወተዓላ ብቻ ነው የምትተዋወቁት። ስለዚህ ጊዜያችን በምን እያሳለፍ፣ እንዴትስ እያደረግን ነው? ስለዚህ በጊዜያችን እየተጠቀምን ነው? ከተጠቀማችሁ እሰየው፣ አላህ ስብሓነሁ ወተዓላ የተጠቀማችሁትን ነገ በኸይር ያስብላችሁ። ካልሆነ ግን ዛሬኑ ልታስቡበት ይገባል። እኔና አንቺ የምንኖርበት ገደብ አለን። የተሰጠን ጊዜያችን ገደብ አለው። ገደባችን ግን እኔም አንቺም አንተም አንተም አናቅም። ሁላችንም ገደባችን አለማወቃችን ብዙ እንድንዘነጋ አደርጎናል። ስለዚህ እኛ ያለነው ኮንትራት ገደብ ያለው ጊዜያችን ሳንጨርስ ዛሬውኑ ልናስብበትና ኸይር ልንሰራበት ይገባል። يقول الله عز وجل: أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون። እናንተ እንዲሁ ለከንቱ ለጫወታ የፈጠርናችሁ መሰላችሁን? ወደ እኛስ አትመለሱምን? ኢላ አላህ ስብሓነሁ ወተዓላ። كلا وأنكم إلينا لا ترجعون። እናንተ ወደ እኛ ተመላሾች ናችሁ ነገ ኢላ አላህ ስብሓነሁ ወተዓላ። ናም፣ ነገ ወደ አላህ ስብሓነሁ ወተዓላ የምንመለስበት ቀን ራቁታችን ነው የምንነሳ፣ ብቻችን፣ ፈርዳ ይላል አላህ ስብሓነሁ ወተዓላ። ወኩሉሁም አቲህም የውመል ቂያመቲ ፈርዳ። ሁሉም ቅያ ማለት ብቻውን ወደ እኔ ይቀሰቀሳል፣ ይመጣል። አላህ ስብሓነሁ ወተዓላ ልክ እንደተፈጠርክ ራቁትን ሆነ ወደ አላህ ስብሓነሁ ወተዓላ ትሄዳለህና ለዛ ቀንስ ምን እየሰራህ ነው? እየበረታህ ነው? ለአኽራ እየተዘጋጀህ ነው? አዎ ተዘጋጅበት፣ ቀንህን አታውቅምና። እንዲሁ ቲክቶክና ፌስቡክ ላይ ተቀምጠ ስንጨፍርና ስንደንስ ያሉባልታ ስናወራና ስናይ የምናሳልፍ ከሆነ ከላ ነገ እንጠየቅበታለንና። ለምን አላህ ስብሓነሁ ወተዓላ ይችን ቀን የሰጠነው ለንዕማ ነው። ንዕማውን ደግሞ አላህ አፊያ አድርጎ በአፊያችን ካልተጠቀምንበት፣ አላህ የፈጠረንን ዓላማ ካላወቅንበትና ካልሰራንበት ነገ ይጸጽተናል። አላህ እኔና አንተን አንቺን የፈጠረው ለምንድን ነው? ወማ ኸለቅቱል ጅነ ወልኢንስ ኢላ ሊያዕቡዱን። እናንተን ሰዎችንና አጋንንቶችን የፈጠርኩኝ እኔን እንድትገዙኝ ብቻና ብቻ ነው። ናም፣ ትልቁ ዓላማ እኛ የተፈጠርንበት ይህ ከሆነ ይህ ዓላማ እኛ ዘንግተናል። ዛሬ የምንሰራው ሌላ ነገር ነው። ኦንላይን ተቀምጠን የምናደርገው፣ የምናዳምጠው፣ የምናስተላልፈው ከዚህ ወጣ ያሉ ናቸው። ስለዚህ አንዳንዶች ደግሞ አላህ ስብሓነሁ ወተዓላ አድርጎላቸው ኦንላይን ዕልም የሚጠቀሙበት፣ ዕልም የሚሰበስበው፣ እውቀትን የሚያከማቹ፣ እውቀትን የሚያገኙ የሉም አሉ። ናም፣ በእውቀታቸው የሚሰሩት አላህ ያደርጋቸው፣ እኛንም ያደርገን እያልኩኝ፣ ነገር ግን እዚሁ ተቀምጠን በከንቱ ስራችን የምናሳልፍ ሰዎች ላይ حاسبوا أنفسكم قبل أن تحاسبوا፣ ነፍሶቻችሁ ለመርማሪ ሳትቀርብ ሳትመረመር ራሳችሁ ለራሳችሁን መርምሩ ይላሉ። ስለዚህ እባካችሁን ራሳችን እንመርምር። አንድ የአላህ ስብሓነሁ ወተዓላ ባሪያ የውመል ቂያማ ዛሬ ተቀምጬ የማወራባችሁን ደቂቃና ሰከንድ፣ ማይክሮ ሰከንድ ሳልጠየቅበት አላልፍም። يقول الله حبيب المصطفى صلى الله عليه وسلم: لا يزال قدم عبد يوم القيامة حتى يسأل عن أربع። አንድ ባሪያ የውመል ቂያማ ከማዕሸር ከዛ ጭንቅ ቦታ ዋነፍሲ ዋነፍሲ ብሎ ሰው ወደ ነቢያቶች ሽምግልና በሚሄዱበት፣ እረ ወደ ሂሳባችን እንሂድ የምሎ ያ ወደ ሂሳብ የሚሄዱት የሆነ እረፍት የሚያገኙበት ወደ ጀነት የሚሄዱ መስላቸው ምን እላሉ? እረ ወደ ሒሳባችን ወደ መርመራችን እንሂድ፣ ሂዳችሁ ሸፋዓ አላህን ጠይቁልን የሚሉበት ቀን ያ ማዕሸር የሰው ልጅ ምራቅ የሰው ልጅ አራቁ መጥቶ አፉ ላይ እስኪደርስ ድረስ ላባቸው ይመጣና ውጧቸው አፋቸው ይሎግማቸዋል። ያን ቀን ዋነፍሲ ዋነፍስ የምንልበት ጊዜ ረሱል ሰለላሁ ዐለይሂ ወሰለም ላ የዛሉ ቀደሜ ዐብዲን፣ የባራ እግር ኮቴ ያን ቀን ንቅንቅ አትልም አሉ። ሐታ ዩስአል አን አርበዓ፣ አራት ነገራቶች ሳይጠየቅ ከዛ እግሩ ንቅንቅ የለምና ከዛ መካከል አንዱ ጊዜህ ነው። ጊዜህ አላህ እድሜ ሰጥቶ 40፣ 30፣ 10፣ 25፣ 35፣ 100 ኖራል። ያን ጊዜህን በምን አጠፋከው? እንዲህ ዱንያ ብቻ እየከሰብክ ነው?
እንዲሁ የዱንያ ነገር ብቻ ተቀምጠ እየተፈረጅክ ነው? እንዲሁ ተቀምጠ ነፍስያ የሚያስደስት ብቻ ነገር እየሰራህ ነው ወይስ አንዳንድ ነፍስያ ነው የምትልህን ሁለት ረካ እየሰገድክ፣ ሰላትን እየሰገድክ፣ ሰላት አታሳልፍ ብሎ አላህ ያዘዘህን ነፍስያ ደግሞ አይ ስትል አንተ አሸንፈህ እየሄድክ ነው? ነፍስዬ ጨዋታና ዳንስን ተመልከት እያለች አይ ቁርአን እበልጥብኛል ብለህ ቁርአን ልትማር ሄዳል። አይ የምበልጥብን እውቀት ማግኘት ነው ብለህ ሐዲስ ለመማር group ላይ ገብታል። አይ ማወቅ ይጠቅመናል ብለህ አድርገዋል። ያን ካደረግከው እሰየው፣ ካላደረግከው ግን ወላሂ ትጠየቅበታለህ። ያን ስትጠየቅ ስራህም ያኔ ታገኛለህ። ነገ ወደ ዱንያ መልሰኝ አንድ ሁለት ረካ ብቻ ሰግድልሃለሁ ብትል ከላ ከላ የለም። ስለዚህ እባካችሁን በጊዜያችን እንጠቀምላችኋለሁኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።